ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين.
الله أكبر، الله أكبر.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እኔ እንኳን እድሉን ማግኘት ፈልጌ የነበረው የወደፊት ኃላፊነት የወደፊት ጉዳያችንን በኃላፊነት የሚመሩት መሻይኾች ከተቀመጡ በኋላ ለአንድ ደቂቃም ለነሱ ላስተላልፍ የምፈልገው አማና ነበረኝ። ሆኖም ግን አሁን ከሆነ እድሌ ላገኘው ስለማልችል ለእናንተ ማስረከብም ለእነሱ መጋቢዎች በመሆናችሁ በተለይም በየክልሉ የኢትዮጵያን ሙስሊም እጣ ፈንታ በመወሰን ላይ የምትገኙ የክልል መጃሊሶች ስላላችሁ ለአለቆቻችን ለወደፊቱ ለዚህ ለ4 ወር አለቃ እንዲሆኑ የተመረጡት መሻይኾችም ስለምታገኟቸው አደራችንን እንድታስተላልፉልን አደራ እላለሁ። ሱብሓነላህ፣ የዛሬው ስብሰባ በዚህ መልኩ ባይካሄድ ደስ ይለኝ ነበር። እኔ ሁላችንም ባለንበት የጠፋው ጠፍቶ የወደፊታችንን አንድነት ሁላችንም አብረን ተቀምጠን ወስነን ብንመካከርበት በጣም ደስ ባለኝ ነበር። ግን የአላህ ስብሓነሁ ወተዓላ ቀደር ሆነና የዛሬው ስብሰባችን በዚህ መልኩ እንዲሆን ግማሻችን ባይሆንም በጣም ጥቂት ሰዎችም ቢሆኑ አኩርፈው ባሉበት መሆኑ በጣም በጣም አሳዝኖኛል። ግን ትንሹ አካል አኮረፈ ብለን ትንሹ ጉዳይ ቀረ ብለን የኡማውን ጉዳይ መተው ስለማይቻል አልሐምዱሊላህ በዚህ ደረጃ በመደረሱ በጣም ደስ ብሎናል። ረሱል ዓለይሂ ሰላቱ ወሰላም ከትንሣኤ ቀን መቅረብ ምልክቶች መካከል የኡማውን ጉዳይ ፊልዳቸው ባልሆኑ ሰዎች ማስመራት፣ ሊሰሩት የማይችሉትን ነገር ሰዎችን እዚያ ቦታ ላይ ማስቀመጥ አንዱ ነው። إذا وسد الأمر إلى غير أهله فانتظر الساعة። አንድ ጉዳይ ለባለሙያው ሳይሰጥ ካየኸው ቂያማ ቀን ደርሷል ማለት ነው። ይቺ ዓለም በአግባብ የምትመራ አይደለችም ማለት ነውና ተንሳኤ መምጣቱ ነው፣ ተዘጋጅ አሉ ረሱል ዓለይሂ ሰላቱ ወሰላም። ዑለማዎች በዕልም ቦታ ላይ ይሁኑ። በዕልም ቦታ ላይ የሆነ ሰው ደግሞ የመጨረሻ አካል እንደሆነ ይታወቃል በኢስላም። فاسألوا أهل الذكر إن كنتم لا تعلمون፣ የማያውቁ ሰዎች አዋቂዎችን ጠይቀው እንዲሰሩ ይደረጋል። ግን ወረቀት ማገላበጥ፣ ከላይ ተታች ከማንም ጋር መሯሯጥ፣ ዑለማዎቹን እዚያ ቦታ አስቀምጦ የነበሩበትን ኃላፊነት በአግባብ እንዳይወጡ በመደረጉ እስካሁን ያለፈው እድል አልፏል። የከሰርነውን ሰዓትም፣ ገንዘብም፣ ሰላምም፣ ፍቅርም፣ ዲንም አኽላቅም አላህ አፉ ይበለን። አላህ አፉ ይበለን። ሁላችንም ተጠያቂዎች ነን። من رأى منكم منكرا فليغيره بيده አሉ ነቢ ዓለይሂ ሰላቱ ወሰላም። እውነት እዚህ ሀገር ላይ ዛሬ ራሱ ሼህ ደገሙት፣ ሲን ሷድ የሚልን የሚያካትት የሚል በዓሊም ደረጃ ሱፊ ሰለፊ ብሎ መከፋፈል በየትኛው ኪታብ ነው? በየትኛው ቁርአን ነው? በየትኛው ሐዲስ ነው? ይህንን ደግሞ እያያችሁ እናንተም ዝም ትሉ ነበር። من رأى منكم منكرا فليغيره بيده። ብዙዎቻችሁ ልትቃወሙት እየቻላችሁ፣ ከጅምሩ ልታስቀሩት እየቻላችሁ ይሄው ጎልብቶ ጥግ ይዞ ከጥቅም ጋራ ከቡድን ጋራ ተፈራርጆ ማስወገድ አይደለም ሀይ ማለት እንኳን እስከሚያቅተን ድረስ ደርሰናል። ስለዚህ እዚህ የተቀመጣችሁ ወንድምና እህቶች፣ ወጣት ሽማግሌዎች፣ መሻይኾች፣ እነዚህ መሻይኾች ብቻ ስልጣኑን ስለያዙ ኃላፊነቱን ስለያዙ እነሱ ይወጡት ተብሎ እንዳለፈው በእነሱ ላይ ጥለን የምናልፍ የሆነ እንደሆነ አሁንም ሁለተኛ ኡማውን እናከስራለንና ምጠይቃችሁ ሁላችሁም በኢኽላስ ሁላችንም አፉ ተባብለን ለወደፊት መሳካት በአንድ ቁመን እነሱ ጎን ጋር ሆነን ይችን የ4 ወር ፕሮግራማቸውን አሳክተን ተመራጮቻችንን ቦታ ላይ ለማስቀመጥ ቃል እንድንገባ ፈልጋለሁ። እስቲ እጃችሁን። አንዳንዱ እጁን አላነሳም። ያ አላህ፣ አረ አንሱልኝ። دفع الله ما سمعت ماذا قلت؟ أيوه ارفع يدك. أيوه جزاكم الله خير። ምናልባት ወንድሜ አውቄ ነው ስሙን ያነሳሁት። እሱ 2 ወር ከ2 ወር በላይ እዚህ ቤተሰቡን ትቶ ህይወቱን አራግፎ ለዚህ መሳካት ሲጥር የነበረ ወንድሜ ነው። ጀዛኩሙላህ ኸይረን። እኔ እንደምለው ግን ሁለት ሶስተኛ ማሳሰቢያ የምፈልገው ምርጫውን ራሱ በጣም እኔ ከዚህ ውስጥ ነው እንግዲህ የቅርንጫፍ፣ የወረዳ፣ የዞን፣ የክልል አስመራጭ የምትሆኑትና እኔ ምርጫውን በጣም ማክበድና በጣም እንዲህ ከአቅም በላይ እንዲሆን ሁሉን ህዝብ እንትን ሊል የሚችል ሊያጋጭ የሚችል system መዘርጋት የለበትም። በዋነኝነት ከመስጂዶች ከተነሳ መስጂዶቻችን አላቅም ደንቡን እንዴት እንደሚያወርዱ እነሱ ያውቃሉ። ግን እንደኔ እንደው እዚህ ቁጭ ብዬ ስስለው የኢትዮጵያን ሙስሊም መርጠህ ተወካይህን ላክ ለማለት መስጂድን መነሻ አድርጎ ከዚያ የክልል የዞንን ዋና ከተማ ኃላፊነት ሰጥቶ ከዚያ ቀጥሎ ማስመረጥ ነው። ከዚህ በፊት እኮ ምርጫ አድርገናል። እንደዚህ የተጠናከረ ባይሆንም ኢትዮጵያ አቀፍ የሆነ ምርጫ ተደርጓል። ለ6 ወር እናስመርጣለን ብለን በ4 ወር ነው አስመርጠን ያስመረጥነው። መጨረሻ ላይ ትንሽ አዲስ አበባ ላይ የነበረው ግርግር ሳያሳካልን ቀርቶ አነከሰን እንጂ ከመጨረሻው ድረስ ምንም እንቅፋት አልነበረውም። የኢትዮጵያ ሙስሊም እኔ ስልጣን ካልያዝኩ ብሎ የሚፎካከር ዘንድሮ ነው የሰማነው። إنا لا نولي أمرنا لمن طلبه እኮ ነው ነቢ ዓለይሂ ሰላቱ ወሰላም። ስልጣን የሚፈልግ እኔን ካልመረጣችሁኝ እያለ ግብዣ የሚያደርግ ቡድን የሚያደራጅ እኮ ሊመረጥ አይገባውም አይደል? በኢስላም ይገባዋል? ኧረ በአላህ ዝም አላችሁኝ። ሳ ማዕሉማት ኻጢአ። እኔን ምረጡኝ የሚባለው ብቸኛ አካል ሲሆን ነው። እዚያ ጉዳይ ላይ اجعلني على خزائن الأرض የሚባለው ያለ አንተ እዚያ ቦታ የሚሸፍን ሰው ከሌለ ነው እንጂ ይሄ ሁሉ አዋቂ ባለበት እኔን ምረጡኝ አይባልም። አንዳንድ ጊዜ እንዲያውም እኮ ሊመረጡ የማይገባቸው አንተ ስልጣን አይገባህም የሚባሉ ክፍሎች አሉ። እንደኔ ያሉት አትችልም፣ አንተ ልታቀራ ከሆነ ታቀራ ትችላለህ፣ ልትነግድ ከሆነ ልትነግድ ትችላለህ እንጂ ይህንን ኃላፊነት አዩ ልትወጣ አትችልም ሊባል የሚችል ሊለን የሚችል አካል ሊኖር ይገባል። ጀዛኩሙላህ ኸይር። መሻይኾች መጥተዋል። አላህ ይወፍቅሁም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።